እናቴ እኛ እኮ ዘንድሮ ሳናቀው ቀርተን ነው እንጂ ለጉድ እኮ ነው ያኖራል። እኔ ልሞት ለጉድ ነው ያኖራል። እንዲህ የመጀመሪያው ሰው ኢትዮጵያ ላይ ማለት ይቻላል። እኔ ልሞት ሙሽራ ባልና ሚስት ጋር መሀል አርጊያችሁ ልተኛ ያለ ሰው ቢኖር እኮ ዲያኔ ነው፣ ዲያኔ ነው። ይሄ ዲየን ነው ተመንጥሮ የማያልቅ ሰውዬ ማለት ነው። እንዲሁ ግን ምን ጉር ነው? ምን ጉር ነው ግን? ምን ተፈጥሮ ነው? ምን ተፈጥሮ ነው? ጠጭ ጠጭ እናቴ እየጠጣሽ ይሄማ ጉሮሮ ማጎራረጃ ካልተሰኘ ታላገኘሽ ራስሽን ነው የምትጎጂው። የምሬ ነው የምልሽ። ለቶንሲል ነው የሚያጋልጠው። ቶንሲል ግን ሲቀዘቅዝ ነው ሲሞቅ የሚያመው። ብቻ አላውቅም፣ ብቻ ለጉሮሮ በህመም ያጋልጣል። እኔ የማውቀው ጉዳይ የለኝም። እና ሳያውቁ ተመናገር አውቆ መናገር አይቻልም። እስኪ ዝም በይ። አውቆ ተመናገርማ ዘንድሮ ሳያውቁ ማበላሸት ነው ጥሩ ነገር። አዎ ብታበላሹ እናቴ ሲያምር ፈርፈሩን ነው የሚይዘው። እንዲህ ያስተካክልሻል አልኩሽ። አዎ እንደዛ ነው። እንዲህ የተስተካከለ ነገር ተናግሮማ ዘንድሮ ሰው ጥቅም ያገኘ የለም። አረገኝ ምን ሆኖ ነው ግን? አልሰማሽም? አላየሽም? እነዛ ባልና ሚስት ይሁኑ አናውቅም። ብቻ ባልና ሚስት የሚሆኑ ናቸው አሉ ወደፊት። እነሱ ከዛ እንትን የአንድ ዓመት ተከበረ። አይ አባይን የላይ የምንጭ አመሰግናል። የአንድ ዓመት ምንድን ነው እየተከበረ ያለው? Anniversary ነው anniversary ነው መሰለኝ፣ እንደዛ ነገር ነው። እንግሊዘኛ አለበት ብቻ anniversary ነው። እስከ መቼ ነው አንቺ እንግሊዘኛ እኔ አንቺን አስተምሬ የምዘልቀው? ግን ጠቀስ ጠቀስ እኮ ነው፣ ነካ ነካ በቃ። እንግሊዘኛ ራሱ ብዙ ድፍረት አይልም፣ ግን ልመጂ ሰው ሲና no problem ችግር የለም። አዎ مافي مشكلة እንደዛ ነው። ምን ችግር አለ? ከዛ አልኩሽ እናቴ አንድ ዓመታቸውን ሲያከብሩ እዛ መጥቶ መሀል አረጌ አቅፌያችሁ ታልተኛሁ አላለም መሰለሽ? ይሄ ጉርቁና ለጉድ ያኖረን አገሮች እኛ ኢትዮጵያውያኖች እኮ ነን። ዲሃ ዲሃ በዋጋች ችጋራ ተውጭ እየሰረቅን የምናመጣ የራሳችን ማንነት እንዲያው ተነክቶ የማያልቅ ማንነት እያለን ተውጭ እያመጣን እንቸረችራለን። እዚህ እናቴ እንዲያው ግን እንዲያው እስከ መቼ ይሆን እንደዚህ የምንሆነው? እስኪ አንቺ ደግሞ በቃ የሆነውን አዎ ሆነ ሆነ ብለሽ ጨመር ጨመር አድርገሽ ማውራት ነው። እንዲያው እስከ መቼ ይሆን አንቺ ሴትዮ እኝኝኝኝ ብለሽ የምዘልቀው አንቺ ጋር? ውይ አሁንስ መድረሻ አጣሁ። እንዲያው ምኒቱ ጋር አንተ ጎረቤት አድርገህ እንዲያው ኑሮዬን ያጠፋኸው። እንዲህ ዘመዶች ጋር ብጣላ እኮ ዘመዶችን አርቃለሁ፣ ምንም ችግር የለብኝ። ክፉማ የጎረቤት ነው። ቤቴን ነቀሌን ወዴት እሄዳለሁ በዚህ ኑሮ ውድነት? ኧረ ካዲያ ምን ችግር አለው? ቤትሽ ክርክምና ማን ያወራኛል? ጆሮሽን ባይሰማ አንቺ ሁሉሽ የምትሻየው ከብዬማ እናቴ ጀመርሽ እንግዲህ ብሎ ተነስቶ ይሄዳል። እኔማ ቆያ ለሚስቶቻችሁ እንትን ስጡ፣ ጆሮ ስጡ፣ አዳምጡ የሚለውን ሰው እየልክለታል። ያዳምጠው እንዲህ መቼም እሱ አያዳምጥም። እኔ ግን ስንት ጥቅም እንዲያለኝ አውቀሽኛል አይደለ ወይ? ደመቅዬ ጆሮሽን ያዝ ማድረጉ ጥሩ ነው። አንዳንዱን እያሳለፍሽኝም ቢሆን አንቺ ላይ ነው መጥቼ የምተነፍሰው። ኧረ ዲያ የከበደ እንታየው አብረን እየኖርን ነው መቼም ሆይ እና ሀዲያው ምን ተደረገ? ምን ይደረጋል? አንድ ላይ ሊተኙ ነው። በቃ አለቀ። ይሄ ነው ለዝና የጠራሽ። ተዝብ በላይ ጉድ ያለ፣ ተዝብ በላይ የሚጎራ አለ። መቼም የኔ ወሬ ጥሞሽ አያውቅም። ሂጂ አሁን እዛው ሂጂና ለዛ ለባልሽ ሳይመጣ አንፈቅፍቂ ሽሮሽን እረገኝ እና እናቴ ደርቆ መሞት። እስኪ ዛሬ አስቸኳይ ነው፣ copy link እና share እንድታደርጉልኝ እፈልጋለሁ حبايب። የመጀመሪያው እዚህ ምስሉ ላይ የምታዩት ወንድማችን ሀልፎ መንገሻ የራያ ቆቦ ተወላጅ ልጅ ነው። የራያ አላማጣ ማለት ነው። እና ይህ ልጅ ጠፍቶ ኩዌት ሀገር ያለሽ እህቴ ነበርሽ ያገናኘሽኝ ከቤተሰቦቹ ጋር ቁጥር ሳተሽ እና አሁን ላይ አስፈላጊ ስለሆነ ኩዌት ሀገር ያለሽ እህቴ በቴሌግራም ወይም በኢሞ hi ብትይኝ ደስ ይለኛል። ለምን እኔ ስልኬ ተበላሽቶ ሙሉ የሁላችሁም አድራሻ ጠፍቷል። ሁለተኛ እዚህ ምስሉ ላይ የምታዩት እህታችን እንደዚሁ ከጠፋች ረጅም ጊዜ ሆኗታል። ሆስፒታል ገብታ ነው ታማ ሆስፒታል መንግስት مستشفى አደረሷት። ከዛ በዛው አድራሻዋ ጠፍቶ ቀረ። እህትዬቱ ሁሌም ታለቅሳለች። እናትዬቱ በዚህ መልኩ ምስሏ ተቀይሮ እናያታለን። Share copy link አድርጉና የቤተሰቦችን ቁጥር ሰጥቻለሁ። ውክልና ሟልተው ከመጡ መሞትንና ወይም ከሆስፒታል መውጣቷን እናሳውቃለን ስላሉ ውክልና ሟልተው እንዲልኩ የቤተሰብ ቁጥር እኔ ሰጥቻቸዋለሁ። አናግሪያቸው ብላይ ነበረ፣ ግን ስልኬ ስለተበላሸ አላገኘሁም። ውክልናውን አሟልተው ተጨረሱ። ይችን እህት ሪያድ ያሉ ሰዎች ሂደው መኖርና መሞቷን አድራሻዋ በደንብ ስለሚታወቅ የገባችበት ዓመተ ምህረት ቀኑ ሳይቀር ጎበዝ ናት እህቷ ይዘዋለች እና በዚህ መልኩ መለፍ ታይቶ መገኘት ትችላለች ማለት ነው። አላህ ፈረጃውን ቅርብ ያደርግላችሁ። የዚችን እናት እንባ አላህ ይበስላት። በዛ ላይ ደግሞ አትሸቀይባት ተደጋጋሚ ነቀሻት የምትሉት እንደዚህ ካሉ ሸቀልሽብን ካሉ ባለቤቶቹ ጠይቁኝ ማለት ነው። እና እባካችሁ ተቆጠቡ። ስንቱ ቤት ምን አይነት ሀዘን እንዳለ ስለማታውቁ እናንተ ዝም ብላችሁ እኔ የምሰራው አላጣም። የምሬን ነው የምላችሁ። Social media ላይ ስንት አይነት ስራ እንዳለ ታውቁታላችሁ እናንተም እና እንደው በሆነ ባልሆነው እኔ ለምን እንደው አይገባኝም። ሪፖርት ይደረግበታል።
ይሄም እንደዛ ነው እኔ የምፈልገው ማለት ነው። አሁን አናግሩኝ ማለት ነው እናንተ ሁለት ልጆች። ሶስተኛው ደግሞ እኔ ከአሁን በኋላ ምንም አይነት ነገር በ inbox የተላከ ነገር አልመልስም። ለምን መሰላችሁ? ስም ለብቻ፣ ሰላምታ ለብቻ፣ ከዛ ፎቶ ለብቻ፣ አድራሻ ለብቻ፣ ይሄንን ማገጣጠሙ እኔ ከብዶኛል ማለት ነው። ስለዚህ ቴሌግራም ላይ አንድ ቦታ ላይ መሆን ይቻላል። ስለዚህ ቴሌግራም ላይ መምጣት ትችላላችሁ። በዛ ተላካችሁ ሊለቅ እችላለሁ። ከዛ በተረፈ በዚህ የላከ ሰው ግን ታሁን በኋላ አላስተናግድም ማለት ነው ከይቅርታ ጋራ። ለምን ትለያለሽ፣ ትመርጫለሽ፣ ሰውን ታደልያለሽ። እኔ ምንም እዚህ ጋር የማውቀው ሰው ማንም የለኝ፣ ማንንም አላዳለም። ሲያደርሰኝ ሲሆንልኝ መጀመሪያ ለሰጠኝ ነው እየሰራ ያለሁት። ስልክ ቁጥር ልስጣችሁ፣ ሳውዲ ኮዱን ጨምሮት አይሰራም ምን አለ እንዳትሉ ማለት ነው። 059 059 83 58 625 ይሄ የቴሌግራም ቁጥሬ ነው። በዛ ብቻ ቀጥታ ወደ ጉዳያችሁ የምትገቡ ሰዎች ብቻና ብቻ ነው እዛ ጋር ማስተናግዳችሁ። ከዛ በተረፈ hi ሰላም ተዛልፎ እትት የምትሉ ሰዎች እኔ አላስተናግድም። ቀጥታ ወደ ጉዳያችሁ አለቀ። ያ ከሆነ ላስተናግዳችሁ፣ አለበለዚያ block ም ይከተላችኋል፣ እኔም አልመለስላችሁም። አይ ተመጻደቅሽ እንደዛ ልትሉ ትችላላችሁ። መመጻደቅም አይደለም ምንም አይደለም። ከምንም የመጣ እንዳይመስላችሁ ልትረዱት የሚገባው ቀጥታ ወደ ጉዳያችሁ በቃ ፎቶግራፍ፣ ሙሉ አድራሻ ስትጽፉ ደግሞ ዘረዘር አድርጋችሁ ጻፉት ማለት ነው። በቃ እኔ የምፈልገው ይሄንን ነው ማለት ነው። ሰላማችሁ ይብዛ። ግን copy link እና share ብታደርጉት ደስ ይለኛል።